تشركوا به شيئا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ ወንድሞቼ፣ አባቶቼ፣ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ለእንዲህ አይነት ለሚያምር ፕሮግራም መገናኘት ወፍቆናል። የአካባቢው ሰዎችም እያደረጉት ያለው እንቅስቃሴ ከአካባቢው ውጭ ሆኖ ለሚንቀሳቀሱ ከነሱም ጎን ሆኖ ለአካባቢው ሰው ወይንም ደግሞ ለሀገሩ ሰው ይህንን ደስ የሚል ብርሃን ለማስቀመጥ ለወፈቃቸው አላህ ስብሓነሁ ወተዓላ የሁለቱንም ሀገር እጣ ፋንታቸውን እንዲያሳምርላቸው አላህን ስብሓነሁ ወተዓላ እየጠየቅን ይህ ደስ የሚልን ነገር መሳተፋችን በጣም ደስ ይላል። ለምን ነብዩ አለይሂ ሰላቱ ወሰላም መን በና መስጂደን ሊላሂ በነላሁ ለሁ በይተን ፊል ጀና ብሏሉ ነብዩ አለይሂ ሰላቱ ወሰላም። አንድ መስጂድ ዱንያ ላይ የገነባ አላህ ስብሓነሁ ወተዓላ ጀነት ላይ ቤት ይገነባለታል ብለዋል። ቅድም ሼክ አብዱልሐሚድ በሰፊው እንደዳሰሱትና እንዳስታወሱን በአሁኑ ሰዓት የመስጊዶች፣ የመድረሳዎች እንዲሁም ደግሞ የወጣቶቻችን እንዲሁም ዕልምን የሚለግሱን ወንድሞቻችን መስፋፋት በየቦታው መስጊድ የመሰራቱ በጣም ያስደስታል። ከዚህ በፊት እንደምናውቀው ሁላችንም ጭንቀታችን ለዚች ለቅርቢቷ ዓለም ነበረ። አሁን ግን ይህ ዳዕዋ፣ ይህ ቁርአን መቅራት ማስቀራት፣ ሐዲስ መቅራት ማስቀራት፣ ዳዕዋ ማድረግ በተስፋፋበት ቁጥር ወደ ዲን የሚቀርቡ ወንድምና እህቶቻችን እየበዙ መጥተዋል። አልፎ ተርፎ ደግሞ ጭንቀታቸው የአላህን ቤት ለመስራት እንዲሁም ደግሞ ቁርአን ገዝቶ ወቅፍ ለማድረግ፣ ኪታብ ለመቅራት ለማስቀራት፣ ዳዕዋ ለማድረግ ያለው ነሻጣ በጣም ደስ የሚልበት ጊዜ ላይ ነው ያለነው። በዚህ አስተዋጽኦ ያደረጋችሁ አባት፣ ወንድም፣ እህት፣ የሀገር ሽማግሌዎች በዚህ እንቅስቃሴ ያደረጋችሁ አላህ Subhanahu Wa Ta'ala ዘራችሁን የተባረከና ያማረ አላህ ያድርግላችሁ። እንደምታውቁት በአሁኑ ሰዓት ጴንጤ እንዲሁም ደግሞ አይሁዳ፣ ነሳራ በየቦታው እስልምናን ለማጥፋት፣ ሙስሊሞችን ለማጥፋት፣ ቁርአንን ለማጥፋት፣ ሐዲስን ለማጥፋት፣ ዳዋ የሚያደርጉ ሰዎችን ለማጥፋት፣ ንቃብ የሚለብሱ እህቶቻችን ለመተቸት፣ ስማቸውን ለማጥፋት፣ በእነሱ ላይ ታርጋ ለመለጠፍ፣ እስልምናን ለማጠልሸት በሚሮጡበት ጊዜ እንዲህ አይነት እህትና ወንድም አግኝተን የአላህ ቤት ላይ ተሰብስበን የአላህ ቤትን ማስፋፋት እንዲሁም ቁርአን የሚቀሩና የሚያስቀሩ ሰዎችን ወደ መደገፍ መምጣታችን ትልቅ ነስርና እድል ነው። አልሐምዱሊላሂ ረቢል ዓለሚን። ቀጥሎ ትንሽ ላወሳችሁ የምወደው የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቆ በመያዝ ትንሽ አደራ ልላችሁ እወዳለሁ። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول ይላል አላህ Subhanahu Wa Ta'ala፣ መልእክተኛውን የሚቃረን በማንኛውም ሁኔታ በማንኛውም ነገር ነብዩን አለይሂ ሰላቱ ወሰላም የሚቃረን አላህን በማምለክ፣ ዱዓ በማድረግ፣ ሰላትን በመስገድ፣ ጾምን በመጾም፣ ቁርአንን በመቅራት በማስቀራት፣ ወንዶች ልብስን አሳጥሮ በመልበስ፣ ሴቶቻችን ሙሉ በመልበስ፣ በማንኛውም ጉዳይ ነብዩን አለይሂ ሰላቱ ወሰላም የሚቃረን ይላል። ሚን ባዕድ ማ ተበየነ ለሁል ሁዳ፣ ትክክለኛው መንገድ ግልጽ ከሆነለት በኋላ ሽርክነቱ ከተገለጸ በኋላ ወደ ኋላ መመለስ በአላህ ላይ ማጋራት ትልቅ አደጋ ነው። ዱንያችንንም አኼራችንንም የሚያበላሽ አንኳር የሆነ ነጥብ ነው። ጀሃነምና ጀነት የተፈጠረለት ዓላማ ትልቁ ዓላማ አላህን በብቸኛነት ማምለክ ነው። አላህን በብቸኛነት ማምለክ ምንተውና ሽርክ ላይ የምንወድቅ ከሆነ፣ የአይሁዳና የነሳራን ፈለግ ኮቴ ለኮቴ የምንከተል ከሆነ፣ የሙሽሪኮችና የሙጅሪሞችን ባህሪ ተዋርሰን የእነሱን ጎዳና የምንከተል ከሆነ ጀሃነምን ነው የምንወርሰው። ስለዚህ አላህ Subhanahu Wa Ta'ala ወመን ዩሻቂቅ الرسول መልእክተኛውን የሚቃረን ሚን ባዕድ ማ ተበየነ ለሁ الሁዳ ቅናቸው መንገድ ከተነገረው በኋላ ይላል አላህ Subhanahu Wa Ta'ala ንወሊሂ ማ ተወላ በዞረበት እናዞረዋለን ይላል። አሻፈረኝ ባይነትን፣ አምባገነንነትን፣ ዘረኝነትን፣ ጅህልናን፣ ማይብነትን፣ ድንቁርናን፣ ዱንያን የተለያየ ነገር መርጦ ፊቱን ያዞረ ሰው ንወሊሂ ማ ተወላ በዞረበት እናዞረዋለን ይላል አላህ Subhanahu Wa Ta'ala። ከዛስ ወኑስሊሂ ጀሃነም ጀሃነምን እናቀምሰዋለን ይላል። ጀሃነም ብሎ ማለት እንደ ዱንያ ቅጣት ወይንም ደግሞ እንደሚደርስብን አይነት ሙሲባ አይደለም። የዱንያ እሳትና የዱንያ ቅጣት ምንም አይደለችም። አማ የአኼራው አሸድ ነው፣ በጣም የበረታ መኖር መሞት የሌለበት የሆነ ቅጣት ነው። ንወሊሂ ማ ተወላ ወኑስሊሂ ጀሃነም ይላል አላህ። ጀሃነም እናቀምሰዋለን ወሳአት መሲራ ጀሃነም መመለሻዋ ምንኛ የከፋ ነው ይላል። ስለዚህ ነብዩን አለይሂ ሰላቱ ወሰላም መቃረን፣ የነብዩን ሱና መተው፣ የነብዩን ፈለግ ያለመከተል፣ ስሜትን መከተል፣ ዘርን መከተል፣ ጎሳን መከተል፣ ነፍስያን መከተል፣ የተለያዩ ውዥንብሮች ውስጥ መግባት ዱንያም አኼራም ላይ ውርደትን ያስቀምሳል። ለዚህ ነው አላህ Subhanahu Wa Ta'ala የሰሃቦችን መንገድ አጥብቀን መያዝ እንዳለብን፣ እነሱ የነከሱትን ነገር ነክሰን መያዝ እንዳለብን፣ እነሱ የቆሙበት ቦታ ላይ መቆም እንዳለብን፣ እነሱ ያሉትን ነገር ማለት እንዳለብን፣ እነሱ ያደረጉትን ነገር ማድረግ እንዳለብን፣ እነሱ የተዉትን ነገር መተው እንዳለብን ሲመክረን አላህ Subhanahu Wa Ta'ala ምን ይላል?
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا ይላል አላህ Subhanahu Wa Ta'ala፣ ካመኑ ትክክለኛው እምነት ነው የሚፈለገው። በአካባቢ እምነት አልገባም የሚባል ወይንም ከወገን መውሰድ አይደለም። فإن آمنوا ይላል አላህ Subhanahu Wa Ta'ala፣ ካመኑ بمثل ما آمنتم به እናንተ እንዳመናችሁት ካመኑ فقد اهتدوا በእርግጥ ተመርተዋል። ወኢን ተወለው ዞር ካሉ፣ ስሜታቸውን ከተከተሉ፣ ዘራቸውን ከተከተሉ፣ አሉባልታ ውስጥ ከገቡ፣ ትችት ውስጥ ከገቡ፣ ውዥንብር ውስጥ ከገቡ فإنما هم في شقاق ይላል አላህ Subhanahu Wa Ta'ala፣ እነሱ ጥመት ውስጥ ናቸው ይላል አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ ምን ይላሉ? ኩሉ ኡመቲ የድኹሉነ አልጀና ኡማዬ በአጠቃላይ ጀነት ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩን የተከተለ፣ የሰሩትን የሰራ፣ ያዘዙትን የታዘዘ፣ የከለከሉትን የተከለከለ፣ ልበሱ እንዳሉት የለበሰ፣ ሂዱት እንዳሉት የሄደ፣ አድርጉት ያሉትን ያደረገ፣ አታድርጉት ያሉትን ያላደረገ ነብዩን የተከተለ ሰው ኩሉ ኡመቲ የድኹሉነ አልጀና አሉ ነብዩ አለይሂ ሰላቱ ወሰላም። ሁሉም ኡማዬ ጀነት ይገባል ኢላ መን አባ አሉ ነብዩ አለይሂ ሰላቱ ወሰላም። እምቢ አለ ሲቀር ስሜቱን የተከተለ፣ ዘሩን የተከተለ፣ አሉባልታን የተከተለ፣ አሻፈረኝነትን የተከተለ፣ የራሱን አእምሮ የራሱን ፍልስፍና የተከተለ፣ የተለያየ ስሜት ውስጥ የገባ፣ የተለያየ ድርጅት ውስጥ የገባ፣ ለተለያየ ነገር አቅሉን የቀየረ፣ ለተለያየ ጊዜ አእምሮን አሳልፎ የሸጠ ሲቀር እኔን የታዘዘ ጀነት ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። ኢላ መን አባ እምቢ አለ ሲቀራል። ቃሉ ወመን ያአባ ያ ረሱላህ ተብሎ ተጠይቁ ነብዩ አለይሂ ሰላቱ ወሰላም። ጀነት ግባ ሲባል እምቢ የሚለው ማን ነው ተብሎ ሲጠየቁ መን አጣኒ ደኸለል ጀና አሉ ነብዩ አለይሂ ሰላቱ ወሰላም። እሺ ያለኝ ጀነት ይገባል አሉ። አላህ በብቸኛነት እንዲመለክ አዘዋሉ ነብዩ አለይሂ ሰላቱ ወሰላም። አላህን በብቸኛነት ማምለክ፣ በአላህ ላይ እንዳይጋራ ከልክሏሉ ነብዩ አለይሂ ሰላቱ ወሰላም። በአላህ ላይ ማጋራትን መተው፣ አላህ እንዲጠየቅና ወደሱ እንድንዞር አዞናሉ ነብዩ አለይሂ ሰላቱ ወሰላም። ወደ አላህ መዞር፣ ከአላህ ውጭ ወዳሉ ነገሮች እንዳንዞር ተከልክለናል። ወደ አላህ ብቻ እንድንዞር። አማ ከአላህ ውጭ ያሉ ነገሮች ላይ የሚፈልግ፣ ከአላህ ውጭ ያሉ ነገሮችን ድረሱልኝ የሚል፣ ከአላህ ውጭ ያሉ ነገሮችን አውጡኝ የሚል፣ ከአላህ ውጭ ላለ አካል የሚያርድ፣ ከአላህ ውጭ ላለ አካል ስጁድ የሚወርድ፣ ከአላህ ውጭ ባለ ነገር የሚምል፣ ከአላህ ውጭ ያለን ነገር ተከትሎ የሚሄድ ሰው እምቢ ብሏል። አላህ Subhanahu Wa Ta'ala ቁርአኑ ላይ ሽርክ የሚያሻርኩ ሰዎች፣ አቂዳ የሌላቸው ሰዎች፣ እምነታቸው ያልተስተካከለ ሰዎች ለጀበና፣ ለሲኒ፣ ለቀጤማ፣ ለሼክ፣ ለተለያየ ነገር እምነታቸውን የሚቸርችሩ ሰዎች አላህ ጀነት እንደማይገቡ በቁርጥ ነግሮናል። ምን ይላል አላህ Subhanahu Wa Ta'ala?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ይላል አላህ Subhanahu Wa Ta'ala። አላህ አይምርም። ማንም ነው የማይምረው? أن يشرك به በሱ ላይ የሚያጋሩ ሰዎች፣ አብሬት የሚሉ ሰዎች አላህን Subhanahu Wa Ta'ala አምፀዋሉ፣ በአላህ ላይ አጋርተዋል። አባ በጥራራ የሚሉ ሰዎች አላህ ላይ ደባጥለዋል። አቤ በሴዛ የሚሉ ሰዎች በአላህ ላይ ደባጥለዋል፣ አላህን እምቢ ብለዋል። አልከስዬ የሚሉ ሰዎች በአላህ ላይ ደባጥለዋል፣ አላህን እምቢ ብለዋል። አንዬ የሚሉ ሰዎች አላህን እምቢ ብለዋል፣ በአላህ ላይ ደባጥለዋል። ቀን የሚያመልኩ ሰዎች አላህን እምቢ ብለዋል። የነቢዩን አለይሂ ሰላቱ ወሰላም መንገድ አሻፈረኝ ብሎ ትተዋሉ፣ በአላህ ላይ ደባጥለዋል። ኢነላህ ላ የግፊሩ አን ዩሽረከ ቢሂ አላህ በአላህ ላይ የሚያጋሩ ሰዎችን አይምርም። ፀሐይን፣ ጨረቃን፣ ቀንን፣ ሌሊትን ከትንሽነት ወደ ትልቅነትን፣ ካልነበርንበት ወደ መገኘት፣ ካላዋቂነት ወደ አዋቂነት፣ እንደገና ከአዋቂነት ደግሞ ወደ ሽምግልና፣ ከሽምግልናም ደግሞ አልፎ ተርፎ ራስን ያለማወቅ ደረጃ የሚያደርሰው የሆነውን ጌታ ትቶ ሌላን የሚያመልክ፣ ጀበናው በጫላ የሚል፣ ያልከሳባባ ይላል በለው እንጭነና ይደወች ደሮ የሚል፣ አልከሳባባ አልሞቶን አረመኒም ገቦ ተደገፎን የሚል፣ ያልከሳባ አንካይ ባለተለ የቆጥን ጣቢ ተቄጠለ የሚል፣ አናጂና የሚል፣ ጫቶ ባተ ገባናን የሚል፣ ጫቶ በጫላ የሚል፣ ጀበናው በጫላ የሚል፣ እርዝ የሚያስ ወደ እርዝ ቤት የሚሄድ፣ ወደ ጦንቃይ ቤት የሚሄድ በአላህ ላይ አጋርቷል። ኢነላህ ላ የግፊሩ አን ዩሽረከ ቢሂ በአላህ ላይ የሚያጋራን ሰው አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከሽርክ ውጭ ያለውን ነገር አላህ ለፈለገው ጀሃነም ውስጥ ከማስገባቱም በፊት ይቅርለዋል፣ ላልፈለገው ደግሞ በወንጀሉ ልክ ቀጥቶ ያወጣዋል። አማ ሽርክ ያለበት ሰው ጀነት በሱ ላይ ሐራም ነች፣ መኖሪያው ጀሃነም ነች። ለዚህ ነው ነብዩን አለይሂ ሰላቱ ወሰላም አላህ ምን ይላቸዋል?
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك لئن أشركت ليحبطن عملك ولتكونن من الخاسرين.
ولقد أوحي إليك ወደ አንተ መልእክት ተላልፈዋል፣ وإلى الذين من قبلك ካንተም በፊት በነበሩት ላይ መልእክት ተላልፈዋል። لئن أشركت ብታጋራ ليحبطن عملك ስራ ይበላሽና ولتكونن من الخاسرين ከከሰሩ ሰዎች ትሆን ነበር አላቸው ለነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም من مات وهو يدعو من دون الله ندا دخل النار አሉ ነብዩ አለይሂ ሰላቱ ወሰላም። ከአላህ ውጭ ሌላን አማልክት እየጠራ ጀበናም ይሁን ሲኒም ይሁን ቄጤማም ይሁን ጥቁር ቦቃም ይሁን ቡሸ ቦቃም ይሁን ጉመሮ ቦቃም ይሁን እስነይንም ይሁን አድባርም ይሁን ሀጀርም ይሁን ሸጀርም ይሁን ቤቲ ገባውም ይሁን ቤቲ አድባርም ይሁን ቤቲ አውጋርም ይሁን በገሪብም ይሁን በዳዶም ይሁን በተለያየ ነገር እምነቱን የሚሸረሽር ሰው የመጀመሪያ ቤዙን መሰረቱን ስላበላሸ ጀነት አይገባም አሉ ነብዩ አለይሂ ሰላቱ ወሰላም። መን ማተ ወሁወ የድዑ ሚን ዱኒላሂ ኒደን ደኸለ ናር። ከአላህ ውጭ ሌላን አማልክት እየጠራ ኢየሱስ ማለት ብቻ አይደለም ሽርክ፣ ጅብሪል ብቻ ማለት አይደለም ሽርክ፣ መርየም ማለት ብቻ አይደለም ሽርክ፣ በአንገት ላይ መስቀል ማሰር ብቻ አይደለም ሽርክ፣ ወይንም ደግሞ ሰውነት ላይ መስቀልን መሳል ብቻ አይደለም ሽርክ። ከአላህ ውጭ የሚመለኩ ነገሮች እናቶቻችን ጀበናው ባንተ ገብተናል የሚሉት ወይንም ደግሞ ቤት አድባር የሚሉት ቤት የውጋር የሚሉት አናጂና የሚሉት ኖር ሁሴን የሚሉት ሰይድና ኸዲር የሚሉት የተለያየ ነገር እያመለከ የሞተ ሰው ደኸለ ናር አሉ ነብዩ አለይሂ ሰላቱ ወሰላም። ጀሃነም ገባ አሉ የአላህ መልእክተኛ። መግባቱ አይቀሬ ስለሆነ ስለዚህ ሽርክ የሚባለው አደጋ ትልቅ አደጋ፣ አስፈሪ የሆነ መርዛማ የሆነ ልንጠነቀቀው የሚገባ አደጋ ነው። ሁላችንም ልናውቀው የሚገባው መስጊድ የሚሰራው፣ መድረሳ የሚሰራው፣ የሚቀራው፣ ዳዕዋ የሚደረገው፣ ሰላት የሚሰገደው፣ ጾም የሚጾመው፣ ሐጅ የሚደረገው፣ ዑምራ የሚደረገው፣ ሰደቃ የሚሰጠው፣ ሁሉ ነገር የሚደረገው በተውሂድ ዙሪያ የሚያግዙ ነገሮች ናቸው እንጂ ተውሂድ የሌለው ሰው ምንም ቢሰራ ፋይዳ የለው። ስለዚህ ሽርክ ያስከፊዎች አስከፊ ነው። ለዚህ ነው አላህ Subhanahu Wa Ta'ala ነቢያቶችን በአጠቃላይ የላካቸው የመጀመሪያው ዓላማ ተውሂድ እንደሆነ ሲናገር አላህ Subhanahu Wa Ta'ala ምን ይላል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ወለቀድ በዐስና ፊ ኩል ኡመቲን ረሱላ ይላል አላህ Subhanahu Wa Ta'ala። በእያንዳንዱ ኡማ መልእክተኞችን ልከናል ይላል አላህ Subhanahu Wa Ta'ala። እነዛ መልእክተኞች የምግብ አበላልን የሚያስቀድሙ አይደሉም።
በመጀመሪያ ደረጃ የሚያስቀድሙት أن اعبدوا الله አላህን አምልኩ በሚል ነው ይላል አላህ Subhanahu Wa Ta'ala። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ ነብያቶችን ልከናል ይላል አላህ Subhanahu Wa Ta'ala። ምን የሚሉ? أن اعبدوا الله አላህን በብቸኛነት አምልኩ። أن اعبدوا الله አልከሶ ይቅሩ አላህን አምልኩ። أن اعبدوا الله ጀበናው ይቅር አላህን አምልኩ። أن اعبدوا الله ሰይድና ኸድር ይቅሩ አላህን አምልኩ። أن اعبدوا الله ሀጀሪዬ ይቅሩ አላህን አምልኩ። أن اعبدوا الله ሶርጋን ይቅሩ አላህን አምልኩ። أن اعبدوا الله አድባሩ ይቅር አላህን አምልኩ። أن اعبدوا الله ሸጀሩ ይቅሩ አላህን አምልኩ። أن اعبدوا الله የተለያዩ ነገሮች ይቅሩ አላህን በብቸኛነት አምልኩ በሚል ነው የላክናቸው ይላል። واجتنبوا الطاغوت ጣጉታትን እርግፍ አድርጋችሁ ተው። ድንጋይም ይሁን ዛፍም ይሁን ሰውም ይሁን ከአላህ ውጭ የሚመለክ ነገር በአጠቃላይ ጣዖት ተብሎ ይጠራል። ስለዚህ ነብያቶችን በመጀመሪያ ደረጃ የላክነው በዚህ ይላል። ነብዩ አለይሂ ሰላቱ ወሰላም እንደምታውቁት ከተከበረው ሀገር ከመካ ተፈንጥሮ የወጡት ነብዩ አለይሂ ሰላቱ ወሰላም ሆዳቸው ላይ ድንጋይ ያሰሩት፣ ጥርሳቸው የተሰበረው፣ ደማቸው የፈሰሰው፣ ጓዶቻቸው የተገደሉባቸው በዚህ አቂዳ በዚህ ተውሂድ ነው። ነብዩ አለይሂ ሰላቱ ወሰላም 10 ዓመት መካ ላይ ቁሉ ላ ኢላሃ ኢለላህ ቱፍሊሁን፣ ላኢላሃ ኢለላህ በሉ ነጃ ትወጣላችሁ ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። ላኢላሃ ኢለላህን የምናውቅ አባቶች ስንቶቻችን ነን? ላኢላሃ ኢለላህን በደንብ የሚያውቁ እናቶቻችን ስንቶቻቸው ናቸው? ላኢላሃ ኢለላህን በትክክል የሚያውቁ እህቶቻችን ስንቶቻቸው ናቸው? ላኢላሃ ኢለላህን የምናውቅ ወንድሞች ስንቶቻችን ነን? ላኢላሃ ኢለላህ በትክክል ደግሞ የምናስተምር ዳኢዎች ስንቶቻችን ነን? ላኢላሃ ኢለላህ ዛሬ በምሰሶ ይፈሰራል። ላኢላሃ ኢለላህ ዛሬ ፋሲለ ለቂን አስወጥቶ ሳዲቀ ለቂንን በማስገባት ይተረጎማል። ላኢላሃ ኢለላህ በኮፍያ ይተረጎማል። ላኢላሃ ኢለላህ በምሰሶ ይተረጎማል። ላኢላሃ ኢለላህ የሚያበላ የሚያጠጣ የለም ብሎ ይተረጎማል። እንደዚህ ላኢላሃ ኢለላህ በስነ ስርዓት ተረድቶ እስልምናቸው አጥብቆ የያዙ ሰዎች ምን ያህል የበዙበት ጊዜ ላይ ነው ያለነው? ምን ያህል ያነሱበት ጊዜ ላይ ነው ያለነው? እያንዳንዳችን ራሳችን ልንፈትሽ ይገባል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና ተሰዶ ተርቦ ጓዶቻቸው ተገድሎባቸው የተለያየ ሙሲባ ደርሶባቸው እላይ ላያቸው ቆሻሻ ተጥሎባቸው ስማቸው ጠፍቶ ልጃቸው ከትዳር ተፈታ አምጥቶ ቤት ሰጥቷቸው ሲታገሉ የነበሩት ለዚች ለላኢላሃ ኢለላህ ነው። ላኢላሃ ኢለላህ ብሎ ማለት ሁለት ነገሮችን ይዛለች። ነፊና ኢስባት የምትባል ነገር ይዛለች። ላኢላሃ የሚባለው የለም በሐቅ ሊመለክ የሚገባው ጌታ አልከሰውም ቢሆን አዎ ሊመለኩ አይገባቸውም፣ ሙቶ አሉ፣ እሳቸውም ተጠያቂ ናቸው። የቂያማ ቀን ኸይር ከሰሩ በኸይር ይመነዳሉ፣ ሸር ከሰሩ በሸር ይመነዳሉ። ማንም ለማንም መጥቀም አይችሉም። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ ለነብዩ አለይሂ ሰላቱ ወሰላም
قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء.
ወለው ኩንቱ ብሆን ኖሮ አለሙል ገይበ የሩቅን ነገር ማቅ ብሆን ኖሮ ብለህ በላቸው። ዛሬ ሶርጋን ብትሄዱ ጊዜ መኩላ ትባላለች። አራተይን አላት ይላሉ። አራተይን ማለት እንደዚህ ሌላ አይን ከኋላ አላት ማለት አይደለም። የሩቅን ነገር ታውቃለች ለማለት አራት አይን አላት ብሎ ሶርጋንን ያመልካሉ። ሶርጋን ማነች? ሴት ነች። ሶርጋን ማነች? ቀንን የምታመልክ። ሶርጋን ማነች? የቆሸሸ ልብስ የምትለብስ። እንዲህ አይነት ሰው የሚያመልኩ ሰዎች አሉ። ولو كنت ብሆን ኖሮ أعلم الغيب የሩቅን ነገር እማቅ ብሆን ኖሮ لاستكثرت من الخير وما مسني السوء ኸይርን አበዛ ነበረ መጥፎም ባልነካኝ ነበር ብለህ በቁርጥ ንገራቸው አላቸው ለነብዩ አለይሂ ሰላቱ ወሰላም። ስለዚህ ነብዩንም ቢሆን ማምለክ አይቻልም መከተል ቢሆን እንጂ፣ ነብዩንም ቢሆን ማምለክ አይቻልም መውደድ ቢሆን እንጂ፣ ነብዩንም ቢሆን ማምለክ አይቻልም የሰሩትን መስራት ቢሆን እንጂ፣ ነብዩንም ማምለክ አይቻልም ያዘዙትን መታዘዝ ቢሆን እንጂ፣ ነብዩንም ማምለክ አይቻልም አድርጉት ያሉትን ማድረግ ቢሆን እንጂ እሳቸውንም ማምለክ አይቻልም። ጅብሪልን ማምለክ አይቻልም። ነብዩላህ ኢሳን ማምለክ አይቻልም። ነብዩላህ ዳውድን ማምለክ አይቻልም። ነብዩላህ ዘከሪያን ማምለክ አይቻልም። ጅብሪልንም ማምለክ አይቻልም። ቀንንም ማምለክ አይቻልም። ጀበናንም ማምለክ አይቻልም። ጫትንም ማምለክ አይቻልም። ሲኒን ማምለክ አይቻልም። የተለያዩ ዲባዲቦችን ማምለክ አይቻልም ከአላህ ውጭ። ስለዚህ የመጀመሪያዋ ላኢላሃ ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም በጭራሽ። ይህንን መያዝ አለብን። ሁለተኛው ደግሞ ኢለላህ አላህ ብቻ ሲቀር ለችግር የሚደርሰው አላህ፣ ዘርን የሚሰጥ አላህ፣ ሀብትን የሚሰጥ አላህ፣ አፊያን የሚሰጥ አላህ፣ ዕልምን የሚሰጥ አላህ፣ ህይወትን የሚሰጥ አላህ፣ ሞትን የሚያመጣ አላህ፣ ቀንና ሌሊቱን የሚተካ አላህ፣ ልጅ የሌለው ልጅ የሚሰጠው አላህ፣ ገንዘብን የሚሰጥ አላህ፣ ዕዳን የሚከፍል አላህ። ይሄን ሁሉ አምነን ካልተቀበልንና በአላህ ላይ ያለንን እምነት ካላስተካከልን ትልቅ ውርደት ይጠብቀናል። ስለዚህ ወንድሞቼ፣ አባቶቼ፣ እናቶቼ፣ እህቶቼ፣ የመጀመሪያ ሊያስጨንቀን የሚገባው ለራሳችን አጥብቀን ልንይዘው፣ እናቶቻችን አባቶቻችን ሊይዙት የሚገባው፣ ሀገር ወገን ሊይዘው የሚገባው፣ የሰው ልጅ ጂኒም ሊይዘው የሚገባው ይህ ተውሂድ ነው። ከተውሂድ በኋላ ነው ሌሎች ነገሮች ደረጃቸውን ጠብቆ የሚመጡትና አቂዳችን ላይ ተውሂዳችን ላይ ልንበረታ ይገባል። ይሄንን መስጊድ ለሰሩ ሰዎች ዘራቸውን የተባረከ አላህ ያድርግ። ቦታውም ቁርአንና ሐዲስ እንዲሁም ደግሞ መንሃጀ ሰለፍ የሚያብብበት ቦታ አላህ ያድርገው። አካባቢም ያሉ ሰዎች በዚህ መስገድ የሚጠቀሙበትና እንዲሁም የተሻለ ነገር የሚያፈሩበት አላህ ያድርግ። የአካባቢውም እናቶች አባቶች በሚያደርጉት እንቅስቃሴና በሚያደርጉት ርብርብ ዘራቸው የተባረከ አላህ ያድርግላቸው። የሁለቱንም ሀገራቸውን ያማረ አላህ ያድርግላቸው። አላህ Subhanahu Wa Ta'ala ሁላችንም እዚህ መስጊድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። ክዶ ከመሞት አቂዳን መንሃጀ ሰለፍን ለቆ ከመሞት አላህ ይጠብቀን። ቁርአንና ሐዲስን ነሽር የምናደርግ ጀግኖች አላህ ያድርገን። ቀርተን የምናስቀራ ዳዕዋ የምናደርግ የእስልምናን ባንዲራ ከፍ የምናደርግ ሰዎች አላህ ያድርገን። አሁን እያበበ ያለውን ወጣታችን ደግሞ ባለበት ቀጥሎ ሀገራችንን ከሀገር ውጭም ያሉ ሰዎችን ወደ እስልምናና ወደ ተውሂድ ወደ መንሃጀ ሰለፍ ወደ አቂዳ የሚጣሩልን አላህ ያድርገልን። ጃለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።